ጤና ይስጥልን ተመልካቾቻችን፣ እንደምን አላችሁ? ከሀዲያ ቴሌቪዥን የዕለቱን ዜናዎች ይዘንላችሁ ቀርበናል። ዋና ዋና ዜናዎቹን በማስቀደም እንጀምራለን። የስነ ምግባርና የሙስና ችግሮችን ለመከላከል በየደረጃው የሚገኙ የህብረተሰብ ክፍሎችና ጉዳዩ የሚመለከታቸው የመንግስት ተቋማት የተደራጀ ትግል ሊያደርጉ እንደሚገባ የሆሳና ከተማ ከንቲባ ጠቆሙ። ከሚነጣጠሉ አስተሳሰቦች ይልቅ እኩልነትን የሚያጠናክሩ ጉዳዮች ላይ ትኩረት ማድረግ እንደሚገባ ተጠቆመ። በሴቶችና ህጻናት ላይ የሚደርስን ጾታዊ ጥቃት ለመከላከል የሚከናወኑ ተግባራትን ስኬታማ ለማድረግ የሁሉም ዜጋ ተሳትፎና ርብርብ መጠናከር አለበት ሲሉ የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ አስታወቁ። ከውጭ ትራምፕ በመጀመሪያ ቀናቸው ቻይና፣ ካናዳና ሜክሲኮ ላይ ታሪፍ ለመጫን ቃል ገቡ። ይህንና ሌሎች ዝርዝር ዜናዎችን እንደሚከተለው እናቀርባለን። አብራችሁን ቆዩ። አሁን ለዝርዝር ወደ መረጥናቸው ዜናዎች እናልፋለን። ከዜናዎቹ ጋር ዮሴፍ ጌታቸው ነኝ። ከሚነጣጠሉ አስተሳሰቦች ይልቅ እኩልነትን የሚያጠናክሩ ጉዳዮች ላይ ትኩረት ማድረግ እንደሚገባ ተጠቆመ። ሀገራዊ መግባባት ለሀገራዊ አንድነት በሚል መሪ ቃል 19ኛው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ቀን በማዕከላዊ ኢትዮጵያ ክልል በሆሳና ክላስተር ተከብሯል። ባልደረባችን ምንትዋብ እያሱ ዝርዝሩን እንደሚከተለው ታቀርባለች።
በመድረኩም የመወያያ ሰነድ ለተሳታፊዎች የቀረበ ሲሆን በሰነዱም የፌዴራሊዝም ስርዓቱ ያስገኛቸው ፋይዳዎችና ጉድለቶች እንዲሁም አክራሪ ብሔርተኝነትና አፍራሽ የሆኑ ነጠላ ትርክት ማስወገድ መሰረታዊ ቁልፍ ጉዳዮች ላይ መግባባት ያስፈልጋል የሚሉት በሰነዱ ላይ ተመላክቷል። ሀገራችን ኢትዮጵያ የምትታወቀው በብዝሃነት ነው ያሉት የማዕከላዊ ኢትዮጵያ ክልል ፕላንና ልማት ቢሮ ኃላፊ ዶክተር ባዩሽ ተስፋዬ ብዝሃነት በዓለም ደምቀን የምንታይበት፣ እርስ በርስ የምንከባበርበትና የልምድ ልውውጥ የምናደርግበት ትልቅ ሀብት ነው ሲሉ ገልጸዋል።
እንደ ሀገራችን ኢትዮጵያ እንደ ብዝሃ ብሔርነቷ ትልቅ እሴታችን ነው፣ ትልቅ ሀብታችን ነው። ይህን ሀብታችንን አንድም የምንደምቅበት ነው፣ ሁለተኛ ደግሞ ለዓለም ራሳችንን የምናሳይበት ነው። ይሄ የብዝሃነት ለእኛ ትልቅ ሀብት እንደመሆኑ መጠን ደግሞ እርስ በርስ የምንከባበርበት፣ ያለንን ሀብት share የምንጋራበት፣ አንዱ ከአንዱ የሚማርበት፣ እንደ ሀገራችን ኢትዮጵያ ደግሞ ያለን የትናንት መልካም ጎኖቻችንን፣ መልካም ልምዶቻችንን ለልጆቻችን የምናሳይበት ውብና የዚህ በዓል ደግሞ ተሳታፊ መሆናችን ለእኛ ትልቅ እድልም አጋጣሚም ጭምር ነው።
የሚነጣጥሉ ሀሳቦችን ወደ ጎን በመተው እኩልነትን የሚያጠናክሩ ጉዳዮች ላይ ትኩረት ማድረግ እንደሚገባም ተናግረዋል። በዕለቱም ለተሳታፊዎች ሰነድ ያቀረቡት በዋቸሞ ዩኒቨርሲቲ የሰላምና ደህንነት መምህርና ተመራማሪ ዶክተር ተመስገን ቶማስ በየዓመቱ የሚከበረው የብሔሮች ብሔረሰቦችና ሕዝቦች በዓል እንደ ሀገር ባልተግባባንባቸው ቁልፍ ጉዳዮች ላይ ችግሮችን በመለየት የመፍትሄ ሀሳብ ላይ የምንወያይበትና ጠንካራ ሀገረ መንግስት ለመገንባት ህብረ ብሔራዊ ፌዴራሊዝም ስርዓትን ለማረጋገጥና ዘላቂ ሰላም ለመፍጠር መግባባት የሚፈጠርበት ነው ብለዋል።
ጽንሰ ሀሳቡም እንደሚያሳየው ያልተግባባንባቸው ቁልፍ ጉዳዮች አሉ። እንደ ሀገር ያልተግባባንባቸው፣ እነኛ ባልተግባባንባቸው ጉዳዮች ላይ ችግሮቹን ለይተን በችግሮቹ ላይ ደግሞ የመፍትሄ ሀሳብም አንስተን ውይይት አድርገን በእነኛ ጉዳዮች ላይ ልንግባባ ይገባል። መግባባት መፍጠር እንደ ሀገር ጠንካራ ሀገረ መንግስትን ለመገንባት፣ ህብረ ብሔራዊ የፌዴራል ስርዓት ለማረጋገጥ፣ ቁልፍ ሀገራዊ በሆኑ ጉዳዮች ላይ የጋራ ግንዛቤ በመፍጠር ስምምነት በማድረግ ህብረ ብሔራዊ አንድነትን እንፍጠር የሚል ዓላማ ያለው ነው የዘንድሮ የብሔር ብሔረሰቦች ቀን በዓል ማለት ነው።
ሀገራዊ ማንነትን ዘንግቶ አክራሪ ብሔርተኝነት ሀሳብ ማራመድ ዋጋ ያስከፍላል ያሉት ዶክተር ተመስገን በህብረ ብሔራዊ አንድነት የሚያምን ትውልድ በመፍጠር ለዲሞክራሲ ስርዓት መገንባት፣ ዘላቂ ሰላም በማስፈን የሀገር ብልጽግናን ማረጋገጥ ይቻላል ነው ያሉት።
በርካታ ነጠላ ትርክቶች አሉ። የነጠላ ትርክት ለምሳሌ በህብረ ብሔራዊ አንድነትና በብሔር ማንነት ጉዳይ ላይ ሚዛን አለመጠበቅ፣ ሀገራዊ ማንነትን መዘንጋት፣ በራስ ማንነት ብቻ ላይ ማተኮር እንደ ሀገር ዋጋ እያስከፈለ ነው። ስለዚህ ወደ ሀገራዊ ማንነት የራሳችን ህብረ ብሔራዊ ማንነትን እንደያዝን ግን ሀገራዊ ማንነት ላይ መምጣት አንዱ እንደ ውል ትርክት የሚወሰድ ነው።
ከመድረኩ በቀረበው ሰነድ ዙሪያ ከተሳታፊዎች ጥያቄና ሀሳብ የተነሳ ሲሆን፣ ከተሳታፊዎቹ መካከል ወይዘሪት እርስቴ ደጉ ለሀገር ሰላምና ብልጽግና መቻቻልና አብሮነት ወሳኝ መሆኑን አንስተዋል።
ሁልጊዜ የበላይ ነን ስንል መጣጣል ነው የሚመጣውና ይሄ ትልቅ ችግር ነው የሚፈጥረው። ስለዚህ ተያይዞ ለመሄድ እኔ አንተን ማክበር፣ አንተ እኔን ብታከብር፣ በመከባበር ውስጥ ትልቅ ድል አለ። በመናናቅ ውስጥ ግን መጠፋፋት ነው የሚጠቅመው። ምንም ሌላ ነገር አንጠብቅም።
በተያያዘ ዜና ሙስናን ለመዋጋት ወጣቱን ባለቤት ማድረግ ነገን መገንባት በሚል መሪ ሀሳብ 20ኛው የጸረ ሙስና ቀን በማዕከላዊ ኢትዮጵያ ክልል በሆሳዕና ክላስተር ተከብሯል። በርዕሰ መስተዳድር ጽሕፈት ቤት የሕግና መልካም አስተዳደር ጽሕፈት ቤት ምክትል የሕግ ጉዳዮች አማካሪ ወይዘሮ መቅደስ ማቴዎስ የጸረ ሙስና ቀን በሀገር አቀፍ ደረጃ ለ20ኛ ጊዜ፣ በክልል ደግሞ ለሁለተኛ ጊዜ በማዕከላዊ ኢትዮጵያ ክልል ሆሳዕና ክላስተር መከበሩን ጠቅሰው፣ ሙስና በልማት፣ በዲሞክራሲና በሰላም ግንባታ ላይ የሚያስከትለውን አሉታዊ ተጽዕኖ ለማህበረሰቡ ለማስገንዘብ ሚናው የጎላ መሆኑን ገልጸዋል። ያለ ወጣቱ ተሳትፎ ሙስናን መታገል አይቻልም ያሉት ወይዘሮ መቅደስ፣ ወጣቱን የጸረ ሙስና ትግል ባለቤት በማድረግ ወቅቱ የሚጠይቀውን የስነ ምግባር ግንባታ ስራ በላቀ ደረጃ በማከናወን ከሙስናና ብልሹ አሰራር የጸዳ ሀገር መገንባት ይቻላል ብለዋል።
ጉዳቱም ሀገርን እስከ ማፍረስ ነው። ስለዚህ ዝርዝር ነገሮቹ ሀገር እንደ ሀገር እንዳይቀጥል የሚያደርግ ትልቅ ወንጀል ነው። ስለዚህ ዘርፈ ብዙ ነው። እሱንም መዋጋት አለብን። የተለያዩ የባለድርሻ አካላት አሉ፣ የፍትህ አካላት አለ፣ ቤተሰብ፣ ትምህርት ቤት፣ የሃይማኖት ተቋማት፣ ሚዲያ የራሱን አስተዋጽኦ ያደርጋል።
ምክር ቤቶች፣ የፍትህ አካላት፣ የትምህርት ተቋማትና የሃይማኖት ተቋማት እንዲሁም ሌሎች ጉዳዩ የሚመለከታቸው አካላት በጸረ ሙስና ትግሉ ኃላፊነታቸውን በላቀ ደረጃ መወጣት አለባቸው ብለው፣ ከላይ አንስቶ እስከ ታችኛው መዋቅር ለህብረተሰቡ የግንዛቤ ማስጨበጫ ስራዎችን በመስጠት ሙስናን የመከላከል ሂደቱን የጋራ ማድረግ ይገባል ብለዋል። ሙስና ህብረተሰቡ ተገቢውን አገልግሎት እንዳያገኝና ስራ አጥነት በማባባስ በሀገር ሰላምና እድገት ላይ አሉታዊ ተጽዕኖ የሚያሳድር በመሆኑ ሙስናና ብልሹ አሰራርን ሁሉም በጋራ መታገል አለበት ብለዋል።
ሙስናን መዋጋት ያለበት ሁሉም ሰው ነው። ሰው የሆነ ፍጥረት ሁሉ ዛሬ ባይደርስበት ይሄ system ነገ እሱን ይደርስበታል። ስለዚህ ሙስና ሁሉንም ሰው የሚደርስ፣ ሁሉንም የሰው ፍጥረት ሁሉ የሚደርስ፣ በቀጥታም የሆነ በተዘዋዋሪ የሚደርስ በመሆኑ ሁሉም ሰው ሊዋጋው፣ ስርዓቱ እንዲስተካከል፣ በሙስና ምክንያት አቅም ያጣ ስርዓት እንዲጠነክር መታገል አለበት።
ያለ ጤና ባለሙያዎች ትዕዛዝ ከሚወሰዱ መድኃኒቶች ህዝቡ ራሱን መጠበቅ እንዳለበት የጤና ባለሙያዎች አሳሰቡ። ለምለም ዮኤል ተጨማሪ አላት።
በዚህ ዙሪያ በሆሳዕና ከተማ አግኝተን ያነጋገርናቸው ማህበረሰብ በሰጡት አስተያየት ያለ ሐኪም ትዕዛዝ ለበሽታዎች መድኃኒት መውሰድ በአካባቢው የተለመደ እንደሆነ ተናግረዋል። በሰዎች ግፊትም ሆነ በራስ ተነሳሽነት ለዚህ በሽታ ይህ መድኃኒት ይሆናል በማለት መድኃኒት መውሰድ በስፋት እንዳለ ይናገራሉ። ማህበረሰቡ ይህ የሚያደርሰውን የጤና እክል ከግንዛቤ እጥረት እንደሆነ ገልጸዋል። በሆሳዕና ጤና ጣቢያ የመድኃኒት ክፍል ባለሙያ የሆኑት ወይዘሮ ምረት ኃይሉ እንደገለጹት ያለ ሐኪም ትዕዛዝ የሚወሰዱ መድኃኒቶች አሉ። ማህበረሰቡ ከዚህ በመነሳት በስፋት በመላመድ ወደ ጤና ተቋም ከመምጣት በማለት ያለ ትዕዛዝ መድኃኒቶችን የመውሰድ አዝማሚያ እንዳለ በመግለጽ ለሌላ ችግር እንዳያጋልጣቸውም ገልጸዋል።
ሐኪም ትዕዛዝ የሚገዙ መድኃኒቶች እነ ፓራስታሞል አይነት ነገሮች አሉ፣ ማስታገሻ ነገሮች normally። ግን ከዛ በዘለለ ሰው አሁን በጣም adapt ከማድረጉ፣ በጣም ልምድ ከመውሰድ የተነሳ፣ ከመለማመድ የተነሳ ህብረተሰቡ ምንድነው ትንሽ ህመም ሲሰማው ተቋም መጥቶ ወረፋ ጠብቆ ላብራቶሪ ሌላም ሌላም ነገር የሚለውን ከማድረግ ይልቅ ፋርማሲ ላይ በመሄድ first step ላይ ወይም የመጀመሪያ ደረጃ መድኃኒት አለ፣ ሁለተኛ፣ ሶስተኛ እየተባለ ደረጃ አለው። በአንዴ ትልቅ መድኃኒት አይታዘዝም። ግን ውጭ አካባቢ ላይ ሲታይ በአንዴ መሻል የሚፈልግ አይነት ስሜት እንዲሰማቸው ተደርጎ ስለሚታሰብ ከፍተኛውን መድኃኒት ይታዘዝላቸዋል። በአንድ ይወስዳሉ፣ ፈውሱን ሊያገኙ ይችላል። ግን ዳግም በዛ በሽታ ሲታመሙ resist የማድረግ ነገር ይኖራልና ተመልሶ በዛ የመታመም፣ ሰውነታቸው ከዛ መድኃኒት ጋር የመላመድ ነገር ስለሚኖር ለተደጋጋሚ ወጪም ህመምም ይዳረጋል።
መድኃኒትን በስርዓት መውሰድ ፈዋሽ እንደሆነ የተናገሩት ወይዘሮ ምህረት ያለ ሐኪም ትዕዛዝ የሚወሰዱ መድኃኒቶች ከሚሰጡት አገልግሎት ይልቅ የሚያደርሱት ጉዳት ከፍተኛ እንደሆነም ተናግረዋል።
ሰውነታችን ላይ ሄደው የሚያገኙት እንትኖች አሉ፣ ኦርጋኖች አሉ፣ ወይም የሰውነት ክፍሎቻችን አሉ። ለምሳሌ በዋናነት መድኃኒት ሲሰጥ focus ሊደረግ የሚገቡ ነገሮች አሉ። የኩላሊትና የጉበት ሁኔታ፣ ብዙ መድኃኒቶች እዛ ላይ ሄደው act በማድረግ ፈውስ ሊሰጡ ይችላሉ። በዛው ልክ ትክክለኛውን dose የማይወስድ ሰው፣ የታዘዘለትን dose የማይወስድ ሰው፣ በተደጋጋሚ ለአንድ አይነት መድኃኒትም እንትን የሚል ሰው የኩላሊትና የጉበት ጉዳት ሊገጥመው ይችላል። ስለዚህ በተቻለ መጠን ጨጓራም ጭምር፣ ጨጓራ የሚነኩ መድኃኒቶች አሉ በባህሪያቸው። ያንን ደግሞ እንዳይነካ የሚከላከል መድኃኒት ተጨምሮ ስለሚሰጥ ሐኪም ይጠይቃል። በሐኪም ባዘዘው prescription ሲወሰድ more ተጠይቆም ስለሆነ ይሄ ያለብህ ይሄ ካለ ይሄኛውን ነገር ስለሚነካ በዚህ ተጠቀም፣ ይችኛውን መድኃኒት ጨምረው ውሰድ በሚል treat ስለሚደረግ ያው prescription ኑ more በሐኪም የታዘዙ መድኃኒቶችን መውሰድ more የተሻለ ነው ብዬ አስባለሁ። ና
የሆሳዕና ጤና ጣቢያ ጠቅላላ ሐኪም ዶክተር ክብራ ፈለቀ በበኩላቸው በጤና ተቋማት መድኃኒት ሲታዘዝ የአንድ ሰው እድሜ፣ ክብደት፣ ሌላ የጤና ሁኔታ በማየት እንደሆነ ተናግረው አንዳንድ ሰዎች የመድኃኒት ስም በመያዝ ብቻ የሚወስዱት መድኃኒት ጎጂ እንደሆነ ተናግረዋል።
ብዙ ጊዜ ሐኪሞች መድኃኒት ሲያዙ በአቦ ሰጥ አይደለም፣ እድሜ ያያሉ፣ ኪሎ ይታያል፣ የሰውዬ ጤንነት ይታያል። ያን ታይቶ ነው የሚሰጠው። ስለዚህ ሰው ግን መድኃኒት የምትለዋን ስም በመያዝ ብቻ ምንም ጎንዮሽ ጉዳት የለው ስለሚመስል መድኃኒት ላይ መዳፈር ሁኔታ ይታያል። ሰው በቀላሉ ይችን መድኃኒት ብሎ ይመጣል። እንደውም አንዳንድ ጊዜ ብዙ ጊዜ ስራ ጊዜ የሚያጋጥመን ትንሿ መድኃኒት ይዞ ይችን መድኃኒት ስጠን ብሎ የሚመጡበት ጊዜ አለ። በ color እንዲህ ሰማያዊ መድኃኒት እንዲህ አይነት አለች፣ ይችኛዋን ስጡኝ ብሎ የሚመጡበት ጊዜ አለ። እኛ ደግሞ መድኃኒት ስናዝ dose ኡን ለምን ያህል ጊዜ እንደሚወስዱ፣ ከዛ ውጭ ደግሞ መድኃኒቱ ሊያመጣ ምስለውን ጎንዮሽ ጉዳት ሁሉ ነግረናቸው ነው የምንሰጠው። ዝም ብለን አንሰጣቸውም። እና ከመድኃኒቱ ጋር ተያይዞ ሊመጡ ያሉትን ሙሉ ነግረናቸው ነው የምንሰጠው። ሰው ግን ብዙ ጊዜ ምንድነው እየታዘብን ያለ ነው፣ ሄዶ ከፋርም ዝም ብሎ ይሰጣል። ራስ ምታት ብቻ ብሎ ሄድና ይቺ መድኃኒት አምጣ ብሎ ይወስዳልና ያ ደግሞ ብዙ ጊዜ ሰው ሊገነዘብ ያልቻለው መድኃኒቶች ውስን ናቸው። እኛ ሀገር ያሉ መድኃኒቶች በጣም ውስን ናቸው። እድለኛ አይደለንም በዚህ ሁኔታ እንደውም እና ቀድሞ የመልመድ ሁኔታ ሁሉ ይታያል። አሁን እኛ መድኃኒቱን ስናዝ ከትንሹ ነው የምንጀምረው። ከትንሹ ከቀላሉ እንጀምርና በዛ አልሻል ስል በሂደት እየጨመር እየጨመር እንሄዳለን።
በምርመራ በሽታው ሳይታወቅና መጠኑ ያልታወቀ መድኃኒት የሚወስዱ በኩላሊት፣ በጉበት፣ በሌላ ሰውነት ክፍሎች ከሚያደርሰው ጉዳት በላይ መድኃኒት ከሰውነት ጋር በመላመድና ላልተገባ ወጪ እንደሚዳርግም ተናግረዋል።
እኛ ዝም ብለን ራስ ምታት የምንወስደው መድኃኒት ተደጋጋሚ ጊዜ ስንወስድ የጨጓራ በሽተኛ ያደርገናል። ጨጓራ ታማሚ ሊያደርገን ይችላል። ሌላ ደግሞ አንዳንድ መድኃኒቶች ደግሞ አብዛኛው መድኃኒቶች ቅድም እንዳልኩ በጉበትና በኩላሊት ስለሚወገድ የኩላሊት በሽተኛ ሊያደርግ ይችላል። ስለዚህ ያ ሰውነታችን ላይ የሚያመጣ ተጽዕኖ ነው። ከዛ ውጭ ደግሞ ሌላ ምን አለ፣ መድኃኒት መላመድ የሚባል ነገር አለ። አንድ ሰው መድኃኒት ከለመደ ያ መድኃኒት አይሰራም ማለት ነው። በትልቁ dose ቢጀመር አለ ያ ሰውዬ ያን መድኃኒት ሊለምደው ይችላል። አንድ ሰው መድኃኒት ሲጀምር ከሐኪም ውጭ የታዘዘ መድኃኒት ከወሰደ እነዚህ ጉዳቶች እንዳሉ ማወቅ አለበት።
በምርመራ በሽታው ሳይታወቅና መጠኑ ያልታወቀ መድኃኒት የሚወስዱ በኩላሊት፣ በጉበት፣ በሌላ ሰውነት ክፍሎች ከሚያደርሰው ጉዳት በላይ መድኃኒት ከሰውነት ጋር በመላመድና ላልተገባ ወጪ እንደሚዳርግም ተናግረዋል። ማህበረሰቡ መድኃኒት ከሚሰጠው አገልግሎት ይልቅ በአግባቡ ካልወሰዱ የሚያደርሰው ጉዳት ከፍተኛ ስለሆነ ወደ ጤና ተቋም በመሄድ በሕክምና ባለሙያዎች በኩል በሚታዘዘው መሰረት መድኃኒት መውሰድ እንዳለባቸውም።
የስነ ምግባርና የሙስና ችግሮችን ለመከላከል በየደረጃው የሚገኙ የህብረተሰብ ክፍሎችና ጉዳዩ የሚመለከታቸው የመንግስት ተቋማት የተደራጀ ትግል ሊያደርጉ እንደሚገባ የሆሳዕና ከተማ ከንቲባ ጠቆሙ። ባልደረባችን ቤተልሔም ደመቀ ዝርዝር አላት።
በዓለም አቀፍ ደረጃ ለ21ኛ ጊዜ፣ በሀገራችን ለ20ኛ ጊዜ እንዲሁም በክልል ደረጃ ለሁለተኛ ጊዜ የሚከበረው የጸረ ሙስና ቀን በዓል ሙስናን ለመዋጋት ወጣቱን ባለቤት ማድረግ ነገን መገንባት በሚል መሪ ቃል በየደረጃው ከሚገኙ ባለድርሻ አካላት ጋር በውይይት ተከብሯል። የሆሳዕና ከተማ አስተዳደር ከንቲባ አቶ ዳዊት ጡምደዶ እንደገለጹት በከተማ የሚስተዋሉ የስነ ምግባርና የሙስና ችግሮችን ለመከላከል በየደረጃው የሚገኘው የህብረተሰብ ክፍሎችና ጉዳዩ የሚመለከታቸው የመንግስት ተቋማት የተደራጀ የሙስና ትግል በማድረግ ብልሹ አሰራሮችን ሁሉም ህብረተሰብ በቅንጅትና በቁርጠኝነት ሊታገል ይገባል። ከንቲባው አቶ ዳዊት አክለውም ሙስና ህግና ስርዓትን ተከትሎ መስራት ይልቅ ስልጣንንና ኃላፊነትን መከታ በማድረግ የመንግስትና የህዝብ ሀብትን በዝምድናና በትውውቅ፣ በጎሰኝነት፣ በፖለቲካ ወገንተኝነትና በሃይማኖት ትስስር ላይ በመመርኮዝ አድሏዊ በሆነ አሰራር ፍትህ እያዛቡ የግል ጥቅምን ማካበት መሰረት ያደረገ የመንግስትና የህዝብን ሁለንተናዊ ጉዳት የሚያደርስ አጸያፊ ተግባር መሆኑን በመገንዘብ ሁሉም ባለድርሻ አካላት ሙስናን መከላከል ይገባል ሲሉ ገልጸዋል። የሆሳዕና ከተማ አስተዳደር የስነ ምግባርና ጸረ ሙስና ጥምረት ቡድን መሪ አቶ ንጉሴ ተመስገን በበኩላቸው የህብረተሰቡንና የባለድርሻ አካላትን ሁሉን አቀፍ ተሳትፎ ለማጠናከርና ወጣቱ ትውልድ የሙስና አስከፊነትና ጎጂነት ይበልጥ አውቆ ለትግል እንዲነሳሳ ማድረግ፣ ሙስና በልማት፣ በዲሞክራሲና በሰላም ላይ የሚያስከትለው ዘርፈ ብዙ አደጋና አሉታዊ ተጽዕኖን ለማስገንዘብና ህዝብ እንዲያወግዘውና እንዲጸየፈው በማነሳሳት የህዝባችንን ፍትሐዊ ተጠቃሚነት ለማረጋገጥ በተባበረ ክንድ ሙስናን በመከላከል የዜግነት ግዴታ መወጣት እንደሚገባም አስገንዝበዋል። የስነ ምግባርና ጸረ ሙስና ጥምረት ቡድን መሪ አቶ ንጉሴ በቅድመ መከላከል ከተለያዩ ተቋማት ሊመዘበር የነበረውን ሀብት በቅድመ መከላከል በድምሩ ብር ከ2 ሚሊዮን ብር በላይ የመንግስትና የህዝብን ሀብት የማዳን ስራ የተሰራ መሆኑን ጠቁሞ በተጨማሪም ከኦዲት ግኝት ክትትል በማድረግ 863 ሺህ ብር ማስመለስ መቻሉን አስረድተዋል። አንዳንድ ተሳታፊዎች በሰጡት አስተያየት ሙስናና ብልሹ አሰራሮችን ለመከላከል በጸረ ሙስና ጥምረት እየተከናወኑ ያሉ ተግባራት የሚበረታቱ መሆናቸውን በመግለጽ ሙስናን ቅድመ መከላከል ስራ በመስራት ግዴታቸውን እንደሚወጡ ተናግረዋል ሲል የከተማው የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ዘግቧል።
በማዕከላዊ ኢትዮጵያ ክልል ግብርናና ገጠር ልማት ክላስተር የዓለም ጸረ ሙስናና የብሔሮች ብሔረሰቦችና ሕዝቦች ቀን በዱራሜ ከተማ ተከበረ። ባልደረባችን ዱናሞ ዮሐንስ ዝርዝር አለው።
ሙስናን ለመዋጋት ወጣቱን ባለቤት ማድረግና ነገን መገንባት በሚል መሪ ቃል በሀገር አቀፍ ደረጃ ለ20ኛ ጊዜ በክልሉ ደግሞ ለሁለተኛ ጊዜ የዓለም የጸረ ሙስና ቀን ተከብሯል። ለ19ኛ ጊዜ የሚከበረው የብሔር ብሔረሰቦችና ሕዝቦች ቀንም ሀገራዊ መግባባት ለህብረ ብሔራዊ አንድነት በሚል መሪ ቃል ነው የተከበረው። የማዕከላዊ ኢትዮጵያ ክልል ወጣቶችና ስፖርት ቢሮ ኃላፊና የዕለቱ የክብር እንግዳ አቶ ጌታቸው ሌሊሾ የፌዴራሊዝም ስርዓቱ በኢትዮጵያ ሕገ መንግስት ከጸደቀ ወዲህ የብሔር ብሔረሰቦችና ሕዝቦች መብት እንዲከበር፣ እኩል ተጠቃሚ እንዲሆኑና ማንነታቸውን እንዲያሳዩ እድል የፈጠረ ነው ብለዋል።
የአገራችን ሕገ መንግስት ጸድቆ ከወጣበት ጊዜ ጀምሮ በሀገራችን ያለው 76ቱም ብሔር ብሔረሰቦች እኩል የተጠቃሚነት፣ በተለያዩ ጉዳዮች ላይ እኩል የመሳተፍ እድል አግኝተዋል። ይሄ እድል ተደብቆ የነበሩ ብሔር ብሔረሰቦችን፣ በቁጥር ትንሽ ተብሎ የሚታመኑ ብሔር ብሔረሰቦችን ወደ አደባባይ እንዲወጡ ያደረገበት፣ እንደ ሀገራችንም ደግሞ ትልቅ ተሞክሮና ልምድ የቀሰምንበት ነው። ይህንን ለማጽናት ደግሞ የፌዴራሊዝም ስርዓት በሀገራችን ላይ ተግባራዊ እየተደረገ ነው ያለው።
በክልሉ ያሉ 10ሩንም ብሔር ብሔረሰቦች እኩል ተሳታፊ የሚያደርግ ሕግ በብሔረሰቦች ምክር ቤት ማሻሻያ ተደርጎ ወደ ስራ መገባቱንም አንስተው ይህም ተጠናክሮ እንደሚቀጥል ተናግረዋል። የጸረ ሙስናን ቀን አስመልክቶ ሙስና ለሀገር እድገት ጸር ነው ያሉት አቶ ጌታቸው ወጣቶች ሙስናን፣ ሌብነትንና ብልሹ አሰራርን ስር ሳይሰድ በእንጭጩ መታገል እንዳለባቸውም አሳስበዋል።
ሙስና በባህሪው የሀገር ካንሰር ወይም ለእድገት ጸር ተብሎ የሚታመን ነው። ይህንን ወጣቱ በእንጭጭ እየታገለ ካልሄደ በስተቀር እንደ ሀገራችንም እንደ ክልላችንም በርካታ ችግሮች ሊፈጠሩ ይችላሉ። ይሄ አንደኛ የሀብት ተጠቃሚነትን፣ ሌብነትና ብልሹ አሰራርን በጣም እያሰፋ እየሄደ ስለሆነ ወጣት ውስጥ የሚፈጠረው የትግል ግለቱ እነዚህን ችግሮችን በአጭር ጊዜ ውስጥ ለመቅረፍ ያግዛል። በዓሉንም ደግሞ እንደ ሀገራችን በጣም በትልቅ ትኩረት ነው እያከበርን ያለን።
የክልሉ ቴክኒክና ሙያ ትምህርት ስልጠና ቢሮ ኃላፊ አቶ አሰፋ ደቼ በበኩላቸው የኢትዮጵያ ብሔር ብሔረሰቦች የተለያየ ባህልና ማንነት ያላቸው በመሆኑ ብዝሃነትን ለማስፈን የፌዴራሊዝም ስርዓቱ በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ላይ እኩል ተጠቃሚ እንዲሆኑ ያስቻለ ነው ብለዋል።
ዋናነት የሚታሰበው ብሔር ብሔረሰቦች ከዚህ ቀደም በነበረው የተለያዩ ጥያቄዎች ነበራቸው። ከነዚህም አንጻር አንደኛው የኢኮኖሚ ጥያቄ አለ፣ የማህበራዊ ጉዳይ ጥያቄዎች አሉ፣ የፖለቲካ ጥያቄዎች አሉ። እነዚህን ጉዳዮች አስተባብሮ፣ እነዚህን አስተሳስሮ አግባብቶ መልስ መስጠት ያስፈልጋል። ብሔር ብሔረሰቦች የተለያዩ ማንነት አላቸው።
ብዝሃነቱ ከፍ ያለ ነው። በቋንቋ፣ በባህል፣ በሃይማኖት የተለያዩ ኩነቶች ሁኔታዎች አሉ። ስለዚህ እነዚህን ሁኔታዎች በአግባቡ አቀናጅቶ አግባብቶ ሊስማማ በሚችል መንገድ ብሔር ብሔረሰቦችን ሊያግባባ ሊያጣምር በሚችል መንገድ መልስ መስጠት ያስፈልግ ነበረ። ስለዚህ ይህንን ጥያቄ ታሳቢ ባደረገ ለብሔር ብሔረሰቦች ምላሽ የተሰጠበት የጋራ ህገ መንግስት የተሰነደበት የጋራ ህገ መንግስት የጸደቀበት ቀን ነው።
ሙስና በሀገር ኢኮኖሚ ላይ ተጽዕኖ የሚፈጥር መሆኑን አንስተው ለሙስና መስፋፋት አመቺ የሆኑ ችግሮችን በመለየት ሁሉም የማህበረሰብ ክፍል የመፍትሄ አካል መሆን እንዳለበት ተናግረዋል።
ዛሬ እያደረግን ያለነው ጉዳዩ ላይ በደንብ ግንዛቤ መፍጠር ነው። በተለይ ተግዳሮቶቹ ላይ፣ ችግሮቹ ላይ በደንብ መግባባትና መተማመን ያስፈልጋል። ብቻም አይደለም፣ ለዚህ ተግዳሮት ለዚህ ችግር ምንድነው ማድረግ ያለብን? ምንድነው መስራት ያለብን? አመራሩ መውሰድ ያለበት ኃላፊነት፣ ባለሙያው መውሰድ ያለበት ኃላፊነት፣ ከህዝቡ አንጻር ደግሞ ምን ምን ነገሮች ይጠበቃሉ የሚሉትን ጉዳዮች በደንብ የምናይበትና የጋራ የምናደርግበት ነው። ብቻም አይደለም፣ በተቋም ደረጃም በተመሳሳይ ይሄ ተግባር መሰራት አለበት።
የክልሉ ግብርና ቢሮ የስነ ምግባርና ጸረ ሙስና ዳይሬክተር አቶ ታረቀኝ ወልዱ በበኩላቸው ሙስናና ብልሹ አሰራርን ለመከላከል የስነ ምግባር ግንባታ ባለቤት የሆኑ ቤተሰብ፣ ሃይማኖት ተቋማት፣ ትምህርት ቤቶች የተሻለ ማህበረሰብ ለመፍጠር የበኩላቸው መወጣት እንዳለባቸው አሳስበዋል ሲል ባልደረባችን ፋሲል ወንድሙ ከዱራሜ ዘግቧል።
በማዕከላዊ ኢትዮጵያ ክልል የህብረት ስራ ማህበራት ውጤታማ ለማድረግ የተጀመረው የሪፎርም ተግባር ተጠናክሮ መቀጠሉ ተገለጸ። በክልሉ የተጀመረው የህብረት ስራ ማህበራት ሪፎርም አፈጻጸም ግምገማና ቀጣይ አቅጣጫ ላይ ያተኮረ ውይይት በዱራሜ ከተማ ተካሂዷል። ለምለም ዮኤል ዝርዝር አላት።
በማዕከላዊ ኢትዮጵያ ክልል ከ1.1 ሚሊዮን በላይ አባላትን ያቀፈ 5607 የህብረት ስራ ማህበራት እንደሚገኙ ተገልጿል። በውይይቱ መድረክ የተገኙት የክልሉ በምክትል ርዕሰ መስተዳደር ማዕረግ የገጠር ልማት ክላስተር አስተባባሪና የግብርና ቢሮ ኃላፊ አቶ ኡስማን ሱሉር እንዳሉት የህብረት ስራ ማህበራት ያላቸውን የላቀ ሚና ለማጠናከር እየተሰራ ነው። ማህበራቱ በተቀናጀ መንገድ እንዲመሩና ገበያ ማረጋጋት እንዲችሉ ሪፎርም እየተካሄደ መሆኑን ገልጸው ሪፎርሙ ማህበራቱ አገልግሎታቸውን እንዲያሳድጉም ያግዛል ብለዋል። በተጨማሪም የምርት ፍትሐዊ ግብአትና የአርሶ አደሩን ተጠቃሚነት ማሳደግ ለምርትና ምርታማነት እድገት የሚያግዙ ግብአቶች ማቅረብ እንዲችሉም ሪፎርሙ ትልቅ አጋዥ መሆኑን ገልጸዋል። የሪፎርሙ ስራው በክልሉ በሁሉም አካባቢዎች ወጥነት ባለው መልኩ በመፈጸም የማህበራቱን አቅም ለማጠናከርና የህብረተሰቡን ተጠቃሚነት ለማረጋገጥ አመራሩ የሚጠበቅበትን እንዲወጣም መልእክት አስተላልፈዋል።
ህብረት ስራ ማህበራትን ማዘመን፣ ህብረት ስራ ማህበራትን ማጠናከር፣ ህብረት ስራ ማህበራትን ተልዕኳቸውን መወጣት በሚያስችላቸው ደረጃ ቁመና ላይ ማድረግ የግብርና ሴክተሩ አመራር ብቻ ተልዕኮ ሳይሆን የመላው አመራር ተልዕኮ ነው መሆን አለበት። የመላው አመራር ባለቤትነት መሆን አለበት። ህብረት ስራ ማህበራት የህብረተሰብን መሰረታዊ ለውጥ ማምጫ መሳሪያዎች ናቸው። ሌላው ህብረት ስራ ማህበራት የፋይናንስ አካታችነትን፣ ተደራሽነትን በማረጋገጥ አይተኬ ሚና አላቸው። የተበተነውን ህብረተሰብ ባለበት ቦታ ደርሰው ኢኮኖሚ የሚያመነጨውን ሀብት ወደ ቁጠባ በማምጣት የተቆጠበውን ሀብት ተመልሶ ወደ ኢንቨስትመንት እንዲሄድ በማድረግ ተኪ የሌለሽ ሚና አላቸው። ይህን ሚናቸው እንዲወጡ በአሰራር፣ በአደረጃጀት፣ በሰው ኃይል መዘመን አለባቸው።
የክልሉ ህብረት ስራ ማህበራት ኤጀንሲ ዋና ዳይሬክተር አቶ ተመስገን ጎዴቦ በክልሉ ከ1.1 ሚሊዮን በላይ አባላትን ያቀፈ 5607 የህብረት ስራ ማህበራት እንደሚገኙ ገልጸዋል። ማህበራቱ በክልላዊ የኢኮኖሚ እድገትና ህብረተሰቡ ተጠቃሚነት አበረታች ስራዎች እያከናወነ መሆኑን ተናግረዋል። ሆኖም ተወዳዳሪና አባላቱን ተጠቃሚ በማድረግ በኩል ክፍተቶች እንዳሉባቸውም ጠቁመዋል። ይህንን በተቀናጀ መንገድ ለማስተካከል ብሎም ተልዕኳቸውን በአግባቡ እንዲወጡ የተጀመረው ሪፎርም ትልቅ አስተዋጽኦ እንዳለው አብራርተዋል።
የሪፎርም ንቅናቄው ጅምር ስራው ጥሩ ቢሆንም በሁሉም አካባቢዎች በተመሳሳይ ሁኔታ ወጥነት ባለው ሁኔታ የተፈጸመ አይደለም። የሪፎርም ንቅናቄው ስራው የፊት አመራሩ ትኩረት ባገኘባቸው አካባቢዎች በተሻለ ሁኔታ የተፈጸመ እና እስካሁንም ንቅናቄው ተግባሩ ያልተቋረጠ ሲሆን በተወሰኑ አካባቢዎች የሚጠበቀውን ውጤት ለማስመዝገብ በሚያስችል ሁኔታ እየተከናወነ አይደለም። ስለሆነም በተሻለ ሁኔታ ከፈጸሙት ልምድ በመውሰድ ጉድለቶችን ፈጥኖ በማረም የሪፎርም ንቅናቄውም ንቅናቄ በመፍጠር ወደ ተግባር መግባት ወሳኝ ነው።
በክልሉ የዘርፉ ከፍተኛ አመራር አባላትና ባለድርሻ አካላት በተገኙበት መድረክ እስካሁን የተከናወነውን የሪፎርም ስራ ሪፖርት የቀረበ ሲሆን ቀጣይ አቅጣጫ ላይ ውይይት እየተደረገ ነው ሲል ኢዜአ ዘግቧል።
በሴቶችና ህጻናት ላይ የሚደርስን ጾታዊ ጥቃት ለመከላከል የሚከናወኑ ተግባራትን ስኬታማ ለማድረግ የሁሉም ዜጋ ተሳትፎና ርብርብ መጠናከር አለበት ሲሉ የሴቶችና ህጻናት ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ አስታወቁ። ለሚቀጥሉት 16 ቀናት በመላው ሀገሪቱ የሚካሄደው ዓለም አቀፍ የጸረ ጾታዊ ጥቃት ቀን የማስጀመሪያ መርሃ ግብር በድሬዳዋ ከተማ ተካሂዷል። ቤተልሔም ደመቀ ተጨማሪ አላት።
የሴቶች ጥቃት የኔም ነው ዝም አልልም በሚል መሪ ሀሳብ በተካሄደው ዓለም አቀፍ የጸረ ጾታዊ ጥቃት ላይ የተገኙት የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ እንደገለጹት፣ በሴቶችና ህጻናት ላይ የሚደርሱ ጾታዊ ጥቃትና ጎጂ ልማዳዊ ድርጊቶች በአገራዊ እድገትና በአገር መጻኢ ጉዞ ላይ አሉታዊ ተጽዕኖዎችን የሚፈጥሩ በመሆናቸው የሚወገዙ ተግባራት ናቸው።
በየዘርፉ በሚካሄዱ ሁለንተናዊ ልማታዊ እንቅስቃሴ ላይ የበኩላቸውን ድርሻ እንዳያደርጉ፣ እንደዚሁም ደግሞ ከልማቱም እኩል ተጠቃሚ መሆን እንዳይችሉ፣ የድርሻቸውንም እንዳይወጡ ተግዳሮት የሚሆን ነው። እንደዚሁም በህፃናት ላይ ሲከሰት ደግሞ የነገ ሀገር ተረካቢ የሆኑ ህፃናት ተስፋን መጻኢ ዕድልንም የሚያጨልም።
የሴቶችና ህጻናት ሰብአዊ መብቶች ለማስከበር የወጡ ህጎችና ዓለም አቀፍ ድንጋጌዎችን በተቀናጀ መንገድ በመተግበር ተጨባጭ ውጤት እየተገኘ ነው ብለዋል። በተለይ አጥፊዎች ተገቢውን ቅጣት እንዲያገኙ አዳዲስ አሰራሮችና አደረጃጀቶች ተግባራዊ መሆናቸውን አንስተዋል።
አዳዲስ አደረጃጀቶችና አሰራሮችን በመዘርጋት ማዕቀፎችም ስራ ላይ እንዲውሉ በማድረግ ጠንካራ ህጋዊና አስተዳደራዊ እርምጃንም ሲወስድ ቆይቷል።
ለጥቃት የተጋለጡ ህጻናት ተገቢውን የሕክምና፣ የህግ፣ የስነ ልቦና ድጋፍ አገልግሎት እንዲያገኙ እየተደረገ መሆኑንም ተናግረዋል። የተጀመሩ ስራዎችን ስኬታማ ለማድረግ ሁሉም ዜጋ የሴቶችና ህጻናትን ጥቃት በባለቤትነት ሊከላከል እንደሚገባም አስገንዝበዋል።
ሴቶች ከወንዶች ጋር በሁሉም መስኮች እኩል መብት እንዳላቸው በህገ መንግስቱ በተረጋገጠው መሰረት እንደ ሀገራችንም የሴቶች መብትና ደህንነትን ለማስጠበቅ እንዲሁም ተሳታፊነትና ተጠቃሚነታቸውን ለማረጋገጥ አበረታች ለውጥ መንገዶች ተጀምሯል። ይህንም አጠናክሮ ለማስቀጠል የሴቶች ችግር ከስር መሰረቱ በማስቀረት ያልተሰሩ ቀሪ ስራዎች መስራት ሆኖ ይጠበቅብናል።
በህጻናትና በሴቶች ላይ የሚደርሱ ጥቃቶችን በተቀናጀ መንገድ ለመከላከል በተሰሩ ሴክተር ዘለል ስራዎችና ንቅናቄዎች ለውጦች መመዝገባቸውን የገለጹት ደግሞ የድሬዳዋ አስተዳደር ሴቶችና ህጻናት ማህበራዊ ጉዳይ ቢሮ ኃላፊ ወይዘሮ ሁክሚያ መሐመድ ናቸው። የተጀመረው የጸረ ጾታዊ ንቅናቄ መድረክ ጅምር ስራዎችን በተቀናጀ መንገድ ለማጠናከር መነቃቃትን ይፈጥራልን ብለዋል።
ሴቶች በኢኮኖሚ፣ በማህበራዊ፣ ፖለቲካዊ መስኮች እኩል ተሳታፊና ተጠቃሚ እንዲሆኑ ምቹ ሁኔታዎችን የመፍጠር እንዲሁም የሴቶች ጉዳይ የሁሉም ሴክተሮች እንዲካተቱ ለማድረግ የሚያስችሉ የክትትልና ድጋፍ ስራዎች በስፋት እየተሰሩ ይገኛሉ።
በዓለም አቀፍ ደረጃ ለ33ኛ በአገራችን ደግሞ ለ19ኛ ጊዜ በተካሄደው አገር አቀፍ የጸረ ጾታዊ ንቅናቄ ማስጀመሪያ መድረክ ላይ የፌዴሬሽን ምክር ቤት ምክትል አፈ ጉባኤና የብልጽግና ሴቶች ሊግ ፕሬዝዳንት ወይዘሮ ዛህራ ሁመድ፣ የህዝብ ተወካዮች ምክር ቤት የቋሚ ኮሚቴ ሰብሳቢዎችና አባላት፣ ሚኒስትር ዴኤታዎች፣ ዓለም አቀፍ አጋር አካላት፣ በየደረጃው የሚገኙ የህብረተሰብ ክፍሎች ተሳታፊ ሆነዋል ሲል ኢዜአ ዘግቧል።